እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ሁላችሁንም በጌታ ስም ሰላም እላችኋለሁ። ቅዱሳን መስመሩ ላይ ያላችሁትን እግዚአብሔር አምላካችን ለዚህ ጊዜና ሰዓት ስላበቃን ስሙ የተመሰገነ ይሁን። ጌታ መልካም ነው። ያው ያለነው በእርሱ ስለሆነ ያለ እርሱ የተነፈሰ ማንም ስለሌለ ጌታን ልናመሰግነው ይገባናል። ምስጋና የማመሰግንበት ርዕስ አልመጣ ካለኝ፣ አንድ ሰው አልመጣ ካለው ያ ሰው ማስተዋል የጎደለው ሰው ነው። ሌላ ምንም የምንለው ነገር የለንም። ምክንያቱም የተነፈሰው ራሱ በእግዚአብሔር ስለሆነ መተንፈሱን ቢያንስ ቢያንስ ያውቃል። እና ስለዚህ እግዚአብሔር ነው እስትንፋሴ፣ እሱ እስትንፋሱን ቢሰበስብ እኮ እዚህ አልገኝም አልንቀሳቀስም ነበር ብሎ ካላለ፣ ይህንን ማሰብ ካልቻለ ማስተዋል ይጎለዋል ማለት ነው። እግዚአብሔር እንደዛ አይነቱን ሰው ማስተዋል ይስጠው እንላለን። መቼስ ምን እንላለን? ወይም ደግሞ ማሳየት ነው የጌታን መንገድ፣ የእግዚአብሔርን ስራ፣ የእግዚአብሔርን ድንቆች፣ ታምራቶች መግለጥ ነው፣ ማሳየት ነው። እያንዳንዱን ታምራቱን መጽሐፍ ቅዱስ ተናገሩ ይላል። ታምራቱን መተንፈሳችን የእግዚአብሔር ታምር ነው። ስለዚህ ይህንንም መንገር ማስረዳት ተገቢ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ ሮሜ 9 ላይ ከቁጥር 1 እስከ 8 ያለው ሐሳብ እንዲሁ ዝም ብዬ ላንብብና እናንተ ትመረምሩታላችሁ ማለት ነው። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገሙ እንደሆን እጸልይ ነበርና፣ እነርሱ እስራኤላውያን ናቸውና፣ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና፣ ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይልና፣ ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው ይላል። እና ሐዋርያው ጳውሎስ እንደ እግዚአብሔር አገልጋይ፣ ዓላማ እንዳለው የእግዚአብሔር አገልጋይ፣ የእግዚአብሔርን የዘላለም ሐሳብ በምድር የሚፈጸመውን በሰው ልጆች ሕይወት የሚከናወነውን እንደ ተረዳ የእግዚአብሔር ሰው የሚናገረው ነገር ነው ማለት ነው። የእግዚአብሔር ምንድነው ሐዋርያው ጳውሎስን ያስጨነቀው? ለምንድነው የሚጨነቀው? ለምንድነው የሚያዝነው የሚለውን ስንመለከት የእግዚአብሔር ሐሳብ የዘላለም ሐሳብ በእስራኤላውያኖች የተስፋ ቃል ባላቸው የሕግ መሰጠት ባላቸው ክርስቶስ ደግሞ በስጋ ከነርሱ በመጣው በዚህ ዘር ውስጥ የክርስቶስ ነገር የክርስቶስ ሕይወት ተቀባይነትን አግኝቶ የሰዎች ሕይወት ሳይለወጥ ሲያይ ሲቀር እጅግ በጣም አሳዝኖታል። እጅግ በጣም አሳዝኖታልና ያንን ነው የሚናገረው ማለት ነው። እንዳዘነ ይናገራል። ምክንያቱም ምንም ሌላ መመኪያ እንደሌለ፣ የመዳን መንገድ ሌላ ምንም እንደሌለ ስለሚያውቅ፣ እነዚህ በስጋ የአብርሃም ልጆች የሚባሉት ሁሉ የእግዚአብሔር ልጆች አይደሉምና ይህንን የተረዳ የእግዚአብሔር ሰው ነው። ሰው ሊድን የሚችለው በክርስቶስ እንደሆነ የገባው ነው። አሕዛብ ቢሆን እንደገና ደግሞ እነዚህ የሕግ መሰጠት ያላቸው የኪዳን ልጆችም ቢሆኑ በክርስቶስ ካልሆነ በስተቀር መዳን እንደሌለ ስለገባው፣ ስላየ፣ ጌታ ስላስተማረው፣ ስለገለጠለት፣ ክርስቶስ ገልጦልኛል ያለ የእግዚአብሔር ሰው ስለሆነ የእነሱን ሁኔታ ሲመለከት ግን የሚጠበቅባቸው ክርስቶስን መቀበል የሚጠበቅባቸው ከአሕዛብም ይልቅ የሚጠበቅባቸው ነበሩ። ለምን? ኖሃው አላቸው። መጽሐፍ ራሱ የሚናገረው፣ ብሉይ ኪዳን ራሱ የሚናገረው ስለ ክርስቶስ ነው። የተስፋ ቃል በነቢያት ተነግሯል፣ በመዝሙራት በሕግ ተነግሯል። ከዘፍጥረት 3 ጀምሮ ማለት ነው። ክርስቶስ ኢየሱስ እንደሚመጣ አዳኝ የሆነው ሲነገር ነው። ይህም መጽሐፉ ሲነበብ አይተዋል እስራኤላውያን። ጃንደረባው እንኳን የኢትዮጵያ ጃንደረባው የምንለው እንኳን አንድ መጽሐፍ ክፍል ሲያነብ ነበረ፣ አንብቧል። እሱ እንኳን ስለ ክርስቶስ ኢየሱስ መከራ እንደሚቀበል የመዳን መንገድ እሱ እንደሆነ ያነባል። አልገባውም። ኋላ ያው እናውቃለን እግዚአብሔር ፊልጶስን ወደ እርሱ ልኮ አምኖ እንደተጠመቀ እና እንደዳነና ወደ ሀገሩ በደስታ እንደተመለሰ እናውቃለን። እና ስለዚህ እነዚህ ደግሞ በጣም የሚጠበቅባቸው ነበሩ፣ ሊረዱ የሚገባቸው ነበሩ። ግን ክርስቶስ ኢየሱስን አልተቀበሉትም። በዮሐንስ ወንጌልም እንደምናየው ማለት ነው። የእርሱ ወደ ሆኑት ወገኖች መጣ አይደለም የሚለው በዚህ ምዕራፍ 1 ላይ ዮሐንስ ወንጌል፣ እነርሱም አልተቀበሉትም ይላል። ከዛ በኋላ ለተቀበሉት ነው የሚለው። ለተቀበሉት አይሁድ ቢሆኑ ከመካከላቸው ማለት ነው፣ ሌላም አሕዛብም ይሁን የግሪክ ሰዎችም ማንም ይሁን ብቻ የሰው ዘር ለተቀበለ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን እንደተቀበሉ፣ ጌታን የተቀበለ ሰው የእግዚአብሔር ልጅ እንደሚሆን፣ ያ ሰው የእግዚአብሔር ልጅ የሆነበት መንገዱ ከእግዚአብሔር በመወለዱ እንደሆነ፣ ሰው ጌታን በሚቀበልበት ጊዜ ከእግዚአብሔር እንደሚወለድ፣ የመንፈስ ቅዱስ አሰራር በዛ ጌታን በሚቀበል ሰው ውስጥ እንደሚከናወን፣ ከዚህም የተነሳ በመንፈስ የሚወለድ ሰው እንደሚሆን እንረዳለን ማለት ነው። እና ይሄ ነገር ስላልተከናወነባቸው ሰዎች ያስባል ማለት ነው። እና እነዚህ ከመንገድ ከመስመር የወጡ ሰዎች ናቸው። ስለነሱ ነው የሚያስብ። በጣም የሚገርመው ነገር እሱን የተጽናናበት ምንም ነገር የለም። አይ እነዚህ እስራኤላውያን ናቸው፣ መጽሐፍ ቅዱስን ያውቃሉ፣ ምንም ቢሆን መጽሐፍ ቅዱስን ስለሚያውቁ ብሎ አልተጽናናም። ምንም ቢሆን የተጣሉ አይሆንም አላለም። ምንም ቢሆን መጽሐፍ ቅዱስን ያውቃሉ አላለም። አሁን ዛሬ መጽሐፍ ቅዱስን የሚያውቅ ሰዎች ካሉ እኮ እኛ ክርስቲያኖች በቃ የሚመስለን ሰዎች አለን። ወይም ደግሞ በሆነ በቤተ ክርስቲያን ስም ቤተ ክርስቲያን የሚል ስም ስለተጠራ ብቻ ሰው ሁሉ ክርስቲያን የሆነ የዳነ ዳግም የተወለደ ይመስለናል። እና ከዚህም የተነሳ ስለ እንደነዚህ አይነት ሰዎች፣ ስለ እንደነዚህ አይነት በክርስትና ስም ስለሚጠሩ ሃይማኖቶች ብዙ ሐዘንና የማያቋርጥ ጭንቀት የለንም ማለት ነው። የለንም። እኔ ሁሉም ሰው የለውም ከጥቂቶች በስተቀር፣ የገባቸው ካልሆኑ በስተቀር ማለት ነው። እንደ ሐዋርያው ጳውሎስ ማለት ነው። ካልሆነ በስተቀር ያው የጌታን ስም ነው እነሱ የሚጠሩት፣ ያው እሱም የጌታን ስም ነው የሚጠራው፣ ያው አብ ወልድ መንፈስ ቅዱስ ነው የሚሉት። እንደውም አንዴ ያው ነው በአብ በወልድ በመንፈስ ቅዱስ እነሱም ተጠምቀዋል፣ በቃ ያው ነው የእግዚአብሔር ልጆች ናቸው የሚባል አባባል አለ፣ ቋንቋ አለ። አንድም መንፈሳዊ ፍሬ የማይታይበትን ሰው እንደውም የጌታን ደቀ መዛሙርት የሚያሳድዱ ሁሉ ሳይቀሩ አብ ወልድ መንፈስ ቅዱስ ስላሉ በቃ እንደ እግዚአብሔር ልጆች የእግዚአብሔር ልጅ መሆን የሆነ ቀላል ነገር በቃ ዝም ብሎ በቃ አብ ወልድ መንፈስ ቅዱስ ማለት።